ነገ በተስፋና በስጋት የተቀነበበ ነው በሰው ልቦና ምላሽ አንጻር። እና አንዳንዶቹ ደግሞ ጭንቀቶቻችን መሰረተ ቢስም ናቸው። እንደዛ የሆነው በውድቀት ምክንያት ነው። ያው ውድቀት ጥሎብን በሄደው ችግር ምክንያት እኛ ሰዎች ስንባል እርብትብት ነገር ሆነናል። ስጉ ነገር ነን። የሆነ አላል ምን ይመጣ ይሆን ነገ ደግሞ ምን አላለም በኋላ ምን ይደርስብናል ምንል አይነት ነን። ጥያቄው ምን ያህሎቻችን እንጨነቃለን ነው። ምናልባት ሁላችንም፣ ምናልባት ያልኩት ያላጠናሁትን ምን አውቃለሁ እና ምናልባት አብዛኞቻችን፣ በእርግጠኝነት ግን ብዙ ሰዎች ይጨነቃሉ በተለያየ ምክንያት። ግና ጭንቀታችን ግን ምን ያህለኛው ደግሞ መሰረት ያለው ነው ካልን አብዛኛው ጭንቀት መሰረተ ቢስ ነው። እንደሚታወቀው በኃጢአት ውድቀት ምክንያት ዝንባሌያችን እንደሱ ሆኗል። መፍራት፣ መስጋት፣ ውድቀትን ተከትሎ ወዲያው የተከሰተ ነገር ቢኖር ፍርሃት ነው አይደለም? ዘፍጥረት 3 እንደምናይ እና እንደሱ ይሆናል። እና ምን ነገር ነው ታዲያ ሰዎችን የሚያስጨንቃቸው ስንል አንዳንዱ የሚበላው ስላጣ ነው የሚጨነቀው። የሚበላው ስላጣ የሚጨነቅ ሰው የመኖሩን ያህል የሚበላው ስላለውም የሚጨነቅ ሰው ደግሞ አለ። የሚበላው የሚጨነቀው ስንቴ ልብላ፣ ምን አይነት ልብላ፣ ከምን ጋር ልብላ፣ የት ነው አብሮ የሚሄደው፣ ቀለሙ ምን ይሁን፣ ቅርጹ፣ አቅጣጫው፣ አቀራረቡ ሁሉ የሚያስጨንቀው ሰው አለ። እላዩ ላይ ምንድን ነው እንዲህ ጣል ሲደረግበት ምናምን ብሎ የሚጨነቅ ሰው አለ። አያችሁ፣ አጥቶ የሚጨነቅ የመኖሩን ያህል ማለት ነው። ሌሎች የሚያስጨንቃቸው የሚለብሱት ስላጡ ነው። አያችሁ፣ አልባሳት ስለሌለው የሚጨነቅ ሰው አለ። ገበናውን የሚሸፍንበት በማጣቱ የሚጨነቅ ሰው አለ። እና ቢኖረውም እንኳን ሰው ፊት ደግሞ የሚለበስ አይደለም ብሎ የሚጨነቅ አለ። ስለበዛበት ደግሞ የሚጨነቅ አለ። ምን ላርግ ብሎ የትኛውና የትኛው ማች ያደርጋል ብሎ ይሄ የሚያስጨንቀው ሰው አለ። እኔ ልዘረዝር የምችለው ነገር አይደለም። አስቤዛ የሚያስጨንቀው ሰው አለ። የቤት ኪራይ የሚያስጨንቀው ሰው አለ። አይደለም? የሚጨነቅ ሰው ብዙ ነው ለማለት ነው። የአንዳንዶች ጭንቀት መሰረተ ቢስ ነው ያልኩትን ለመመሰል የሚያስኬድልኝ ቃል ይሄ ነው። ምን ብለው ነው የሚጨነቁት? ለምን ውሃ ቀጠነ ብለው ነው። ለምን ወፈር ቢል አይሻልም ምናምን ብለው የሚጨነቁ ሰዎች አሉ። ቀጥታ ስለ ውሃ ማለት አይደለም፣ ነገረ ስራቸውን መናገሬ ነው። ወይ ደግሞ ለምን በምስራቅ ፀሐይ ትወጣለች ብሎ በማያገባቸው የሚጨነቁ ሰዎች አሉ። ዛሬ ማካፍላችሁ ቃል ከዚህ ጋር የተያያዘ ስለሆነ የሰጠሁት ርዕስ በአንዳች አትጨነቁ የሚል ነው። ወይም በከንቱ አትጨነቁም ልትሉት ትችላላችሁ፣ እንደ ምርጫችሁ ነው። ዛሬ ማካፍላችሁ ቃል የተመሰረተው ጌታችን ኢየሱስ በተራራው ስብከት ውስጥ ትኩረታችን በምን ላይ ነው የሚል አንድ ጭብጥ አጎልብቷል ምዕራፍ 6 ላይ። ግን እኔ ሁሉንም እሱ ላይ አይደለም ማተኩረው፣ አንዲት ምንባብ ነው ማነሳው። ግን ያን ጭብጥ እያጎለበተ ይመጣና መሰረታዊ በሆኑ የህይወት ፍላጎቶቻችን ስለምንጨነቅ ሰዎች የተናገረው አለ። ጌታ ኢየሱስ ለደቀ መዛሙርቱና ተከትለው ለነበሩ ብዙ ሕዝብ በተራራ ላይ የተናገረው ትምህርት ነው። ለዚህ ነው የተራራው ትምህርት የሚባለው ወይም የተራራው ስብከት የሚባለው። ስለዚህ ጌታችን ኢየሱስ መጨነቅ እንደሌለብን አበክሮ ይናገራል በዚህ በማካፍላችሁ ምንባብ ውስጥ። ጥያቄው ታዲያ በመሰረታዊ ፍላጎቶቻችን ምክንያት ልንጨነቅ የማይገባን ለምንድን ነው? ኢየሱስ አትጨነቁ ነው የሚለው። በእነዚህ ነገሮች ምክንያት መርጦ ተጨነቁ አይደለም ያለው። በዚህ በዚህ ነገሮች ልትጨነቁ ትችላላችሁ አይደለም የሚለው፣ አትጨነቁ ነው የሚለው። ይልቁንም እሱ ያነሳቸው ደግሞ መሰረታዊ የሰው ፍላጎቶች የምንላቸው አሉ አይደለም፣ basic needs የሚባሉት የጠቀሰው እነሱን ስለሆነ በእነሱ አንጻር አትጨነቁ ማለቱ ምን አይቶልን ነው? ይሄ ነው ጥያቄው። አራት ምክንያቶች ኢየሱስ በምንባብ ውስጥ ያነሳል። ነገር ግን እነዛን ከማየታችን በፊት መጽሐፍ መነበብ አለበት አይደለም? ቃሉን አብረን እናነባለን። ያው ቃለ እግዚአብሔር ሲነበብ ለመቆም የማይቸገሩ ሰዎች ቢቆሙ ብሎ መጠየቅ አዲስ ነገር አይደለም። ግን ቁጭ ብላችሁ ማንበብ የምትፈልጉም ቁጭ ልትሉ ትችላላችሁ። የማቴዎስ ወንጌል ምዕራፍ 6 ነው። ከቁጥር 25 ጀምሮ እስከ 34 ያለው ነው ምንባባችን። ማቴዎስ ወንጌል ምዕራፍ 5 ማን ነው 6 ከቁጥር 25 እስከ 34። Oops፣ ማቴዎስ ማን ነው ማርቆስ ላይ እፈልጋለሁ። ማቴዎስ 6 ቁጥር 25 እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው?
ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንት እምነት የጎደላችሁ እናንተንማ ይልቁን እንዴት? እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እንጸልይ። የተወደድክ አባት ቅዱስ እግዚአብሔር ሆይ እናመሰግንሃለን። እነዚህን ወገኖቼን ባለፈው አንድ ዓመት የተጓዙበትን የወጡ የወረዱበትን የምታውቅ አቤቱ እግዚአብሔር ሆይ ካለፉበት መከራ ይልቅ የተቀበሉት ባርኮት እንዲበልጥ ያረክ፣ ትናንትን እንዲረሱ ቸርነት ደስ ስላሰኛቸው እናመሰግንሃለን። ይህቺ አንተ ማህበር ናት። ለዚች ማህበር ስላደረግከው በጎነት ስምህን እንባርካለን። ከጽዮን ምስጋና ላንተ ይገባል። ከሕዝብህ መሰብሰብ ምስጋና ላንተ ይገባል። ቃልህም እንደሚናገር በምስጋናና በበረከት ሁሉ ላይ ከፍ ከፍ ያለው ያንተ ቅዱስ ስም ይባረክ። ቃልህን እንድንሰማ ልባችንን እንድትከፍትልን እንጸልያለን። ቃልህ እንደሚናገር ደግሞ የቃልህን ደጆች የምትከፍት አንተ ነህ። የቃልህን ደጆች ክፈትልን። እግዚአብሔር ሆይ ለመታነጻችንና ለአንተ ክብር በሚሆነው ሁሉ በቅዱሱ መንፈስህ በመካከላችን አንተ ተገኝ። ከዘላለም እስከ ዘላለም ከፍ ከፍ ባለው በቅዱሱ ብላቴናህ በኢየሱስ ክርስቶስ ስም እንቀመጣለን። ያነሳሁት ጥያቄ በማቴዎስ 6 በዚህ ክፍል ውስጥ ኢየሱስ ስለ ጭንቀት ከንቱነት ይናገራል። ሳነብ ሰምታችሁኛል። ከንቱ ነው፣ አትጨነቁ ነው የሚለው። ከጭንቀት ጋር በምናደርገው ተጋድሎ፣ በነገራችን ላይ አንዱ የመንፈሳዊ ተጋድሎ አካል ነው። ለዛ ነው የተጋድሎ ያልኩት። ከጭንቀት ጋር በምናደርገው መንፈሳዊ ተጋድሎ ለማሸነፍ የሚረዱንን ግንዛቤዎች በዚህ ምንባብ ውስጥ ኢየሱስ አንስቷል። አራት መሰረታዊ ምክንያቶች አሉ በከንቱ መጨነቅ እንደሌለብን ኢየሱስ የተናገረው። ምንድናቸው እነሱ? የማረገው አንደኛ ላይ ሊሆን ይችል የነበረው ሶስተኛ ላይ አድርጌዋለሁ ሆነ ብዬ ነው። በንባቡ አፈሳሰስ ከሄድን ማለቴ ነው። በዛኛው በወጣ ስለምመርጥ ነው። ስለዚህ የመጀመሪያው ጌታ ምክንያት አድርጎ ያቀረበው ጭንቀት ምንም ነገር ሊለውጥ አይችልም የሚል ነው። ተጨንቃችሁ የምትለውጡት ስለሌለ ነው ነው የሚለው። ቁጥር 27ን ተመልከቱ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ነው የሚለው። እንዳልኳችሁ ቁጥር 25 ላይ መሰረታዊ ፍላጎቶችን ነው የሚያነሳው። ስለምትበሉት፣ ስለምትጠጡት ወይም ስለምትለብሱት ስለምን ትጨነቃላችሁ ይላል። በኋላ ላይ ደግመዋለሁ። ቁጥር 31ም ይደግመዋል። ወይስ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ ለምን ትጨነቃላችሁ ይላል። እዛ የጭንቀቱ መነሻዎች ያረጋቸው እነዚህ መሰረታዊ ፍላጎቶች ናቸው። አትጨነቁ። ለምን አትለውጡም? ከእናንተ ቁጥጥር ውጪ በሆነ ስርዓት ነው ዓለሙ የሚመራው። በመጨነቅ በቁመታችሁ ላይ አንድ ክንድ መጨመር አትችሉም ይላል ኢየሱስ። የምንችለውን አይደለም የነገረን፣ የማንችለውን ነው የሚነግረን። ስለማትችሉት በማትችሉት ነገር ነው የገባችሁት እንደማለት ነው። ሊሆን በማይችል ነገር ውስጥ ነው ያላችሁት። አንድ ሰው ስለነዚህ ነገር መጨነቅ ማለት በጥልቅ ጭንቀት ውስጥ መግባት ማለት ሊያረገው በማይችለው ስራ ውስጥ መሰማራቱን ነው የሚነግረን። አትለውጡም። ጭንቀት በህይወታችሁ ላይ አንዲት ደቂቃ ሊጨምር አይችልም። አንድ ተማሪ ስለተጨነቀ በ GPA ው ላይ አንድ ነጥብ ሊጨምር አይችልም። በመጨነቃችሁ ብዛት በባንክ አካውንታችሁ ውስጥ የምትጨምሩት ሽራፊ ሳንቲም የለም። አትችሉም። ስለማትችሉ ነው። ከእናንተ መካከል መጨመር የሚችል ማን ነው? ማንም። መልሱ እሱ ነው። በነገራችን ላይ በዚህ ምንባብ ውስጥ ኢየሱስ ተከታታይ የሆኑ rhetorical ጥያቄዎች አንስቷል። Rhetorical ጥያቄዎች የምንላቸው ቅዱሳት መጽሐፍትን የጻፉት ሰዎች የተጠቀሙበት የ literary device ኦች ናቸው። እና አንደኛው device እሱ ነው። ጥያቄው ውስጥ መልሱ ሲኖር ማለት ነው። በኋላም ላይ አነሳላችኋለሁ። ሌላ ጥያቄ አለ። እና ማን ነው ከእናንተ መካከል ሊጨምር የሚችል? የታወቀ ነው። ማንም የሚጨምር የለም። አታመጡ፣ የምታመጡት ነገር የለም።
በመጨነቃችሁ ምክንያት በልጆቻችሁ የባህሪ ለውጥ ላይ የምታመጡት ለውጥ የለም። ስለተጨነቃችሁ የቤተ ክርስቲያን አባላት ቁጥር አይጨምርም። ስለተጨነቅሁ ስብከቴ ሊያምርልኝ አይችልም። በመጨነቅህ የምታሳምረው መዝሙር የለም የለም። መጨነቅ የሚያመጣው በጎ ነገር ስለሌለ ነው። ተጨንቃችሁ የትዳራችሁን ሁኔታ ስለማትቀይሩ ነው። አትችሉም። ጭንቀት ማናችንንም ሊረዳ አይችልም። ለምን? እስከ ዛሬ አልረዳንም፣ ወደፊትም አይረዳንም። አንተን አይረዳም፣ እሷን አይረዳም፣ እኔን አይረዳም። ተጨንቃችሁ እንዲያውም የምታመጡት ከአዎንታዊነቱ ይልቅ አሉታዊ የሆኑ ተቃራኒ የሆኑ ችግሮችን ነው የምታመጡት። በመጨነቃችሁ ምክንያት ችግር ነው የምታመጡት። የምናውቀው እሱን ነው። ጭንቀት ጤናችንን ሊጎዳ ይችላል። የታወቀ ነገር ነው ይሄ። ጭንቀት ከሰዎች ጋር ያለን ግንኙነቶቻችንን ሊያበላሽ ይችላል። ጭንቀት ትዳራችሁን ከማሳመር ይልቅ ትዳራችሁን ሊያበላሸው ይችላል። ጭንቀት ደስታችንን ይቀማናል። መጨነቅ ያገኘናቸውን እድሎች እንኳን በአግባቡ እንዳንጠቀም ሊያደርገን ይችላል። ስለዚህ ጭንቀታችን በተለያየ ሁኔታ ራሳችንን ይጎዳል፣ ሰዎች ጋር ያለንን ግንኙነት ይጎዳል፣ ከእግዚአብሔር ጋር ያለንን ግንኙነት ጭምር ሊጎዳ ይችላል። ይጎዳማል፣ በእርግጠኝነት ሊጎዳ ይችላል አይደለም ማለት ያለብኝ፣ ይጎዳል። ምክንያቱም ጭንቀት በመጨረሻ የሚወስደን እግዚአብሔርን ወደ መባረክ ወይም ከእሱ ጋር ወዳለ ህብረት መጠናከር አይደለም፣ ወደ ማጉረምረም ነው የሚመራን። ጭንቀት አሉታዊ ተጽዕኖዎች ብቻ ነው የሚያመጣው። እናንተ እጅ አይደለም ያለው፣ ከቁጥጥራችሁ ውጪ ነው። ውጤቱ ኪሳራ ነው። በመጨነቅ አታተርፉም ነው የሚለው ኢየሱስ። በጭንቀት ያደገ ሰው ከሌለ እናንተ ለምን ትጨነቃላችሁ? አሁን ይሄንን የሚሰማ አንድ ሰው ታዲያ ወንድም ሰለሞን ካልተጨነቅኩ እኮ አስፈላጊ ነገሮችን ማድረግ አልችልም ሊለኝ ይችላል። እኔ ደግሞ የምመልስለት ሕይወታችንን በሚመለከት እግዚአብሔር አደራ የሰጠው ሰው የለም የሚል ነው። እስትንፋስና መንገዳችንን የያዘው እሱ ነው ይመስለናል እንጂ ከቁጥጥራችን ውጭ ነው። የነበርነው፣ የመጣነው፣ የምንኖረው፣ የምንሄደው መጪውም ዘመን ሁሉ ያለው በሱ እጅ ነው። ከቁጥጥራችን ውጭ ነው። በማይሆን መንገድ ነው እየተጨነቅን ያለነው። አትጨነቁ አለ ኢየሱስ። ለምን? በመጨነቅ የምትለውጡት ነገር ስለሌለ ነው። ይሄ አንደኛው ምክንያት ነው። ሁለተኛው ምክንያት ለምንድን ነው የማትጨነቁት ወይም መጨነቅ የሌለብን ካልን ነገ የኛ ስላልሆነ ነው። የብዙዎቻችን የጭንቀት መነሻ ነገ ነው፣ መጪው ጊዜ ነው፣ በኋላ ነው። ነገ ግን በእናንተ እጅ አይደለም። በሌላ አባባል ብለው ምን ማለት ነው? የተሰጣችሁን የዛሬውን ቀን በጥበብ ኑሩት ማለቱ ነው ኢየሱስ። እናንተ ዛሬ ላይ ነው ያላችሁት። ነገ የእናንተ የሚሆነው በዛሬነቱ እውነታው ኑባሬው ብቻ ነው። ነገ ዛሬ ባልሆነበት የኛ አይደለም። በእግዚአብሔር በጎነትና ቸርነት ነገ ወደ ዛሬነት ሲቀየር እንኖረዋለን። ዛሬን ካልተሻገርን ነገ የኛ አይደለም። ኢየሱስ ለነገ በማሰብ አትጨነቁ ነው የሚለው። ቃል በቃል ያየነው እንደሆነ ቁጥር 31 ነው። ነገ ለራሱ ይጨነቃልና ለነገ አትጨነቁ ይላል። ምን ማለት ነው? በሌላ አባባል ጠቢብ ዛሬን ነው የሚኖረው። እያንዳንዱ ቀን የየራሱን ክፋት የተሸከመ ነው። ለቀኑ ክፋቱ ይበቃዋል። የእናንተ ጭንቀት አያስፈልገውም። የምትጨምሩለት ነገር የለውም። በውድቀት ምክንያት ያለንበት dispensation ክፉ የሆነው የአሁኑ ዓለም የሚባል ሆኗል። ከውድቀት በኋላ the present evil age፣ ኤዮን፣ ኤዮን ነው፣ age ዘመን፣ ስፍረ ዘመን ነው። በክርስቶስ ኢየሱስ ዳግም መመለስ በሁሉም ድል ነሽነቱ እስከሚቋረጥ፣ እስከሚደመሰስ፣ እስከሚያበቃለት ድረስ አሁንም እንኳን የቀጠለ ነው። ይመጣ ዘንድ ያለው አዲሱ የተስፋ ዘመን ቢገባም ተደራርበው ነው አሁን ያሉት። ቀኑ ክፋቱ ይበቃዋል። በአዲሱ መደበኛ ትርጉም እያንዳንዱ ዕለት የራሱ የሆነ በቂ ክፋት አለው ነው የሚለው። እንዲያውም በቂ ችግር አለው ነው የሚለው። ለምንድን ነው እናንተ የምታበረክቱለት ነገር የለም? በቂ ችግር አለው። ስለ ነገ አትጨነቁ። ታዲያ ይህን ሲል ምን እያለን ነው ጌታ? ዛሬን ኑሩ በአግባቡ ማለቱ ነው። በነገ ላይ የምንጨነቅበት ምክንያት ምንድን ነው? ብዙ ነገዎች ለማምጣት ነው። ብዙ ከርሞዎች እንዲመጡልን ነው። በሌላ አባባል እድሜያችንም እንዲረዝም ነው የምንፈልገው። አዎ እግዚአብሔር የእድሜያችን ባለቤት ነው።
እድሜ የሚሰጥ የሚባርክ ጌታ ነው እግዚአብሔር። ልክ ነው፣ እውነት ነው። ነገር ግን እድሜም ዘመንም ቀንም ስለረዘመ ሳይሆን እንዴት ኖር ነው የሚለው ነው ቁም ነገሩ። ብዙዎቻችን ግን የምንጨነቀው ስለ ብዛቱ ነው። መዝሙር 90 የተወዳጁ የእግዚአብሔር ሰው የሙሴ ጸሎት መሆኑን ታውቃላችሁ። ያው በመዝሙር ውስጥ የሙሴም ጸሎት አለ እና collection ኑ በጣም የሚገርም ነው። የመዝሙር እኮ collection በጣም ድንቅ እኮ ነው። ከሙሴ ሁሉ አምጥቷል። እና ሊያውም ሲጀምር ራሱ superscript ኡ ምንድን ነው የሚለው? የእግዚአብሔር ሰው የሙሴ ጸሎት ይላል። እንዲገባን ፈልጎ ነው የነገረን። ማለት ያ መዝሙር እንዲሁ ቢተው ኖሮ ይሄ ስም ግራ የገባው ሰው ይሆን የጻፈው እንዳይባል ሙሴ እንኳን አይደለም የሚለው፣ የእግዚአብሔር ሰው ሙሴ ነው የጻፈው። የገባውን ጥበብ ነው የነገረን። እዛ ውስጥ ብዙ የእግዚአብሔርን ጠባቂነት መግቦቱን ያነሳል። ገና ከቁጥር 1 ለትውልድ ሁሉ መጠጊያችን አንተ ነህ ብሎ ነው የሚጀምረው። እኔ እሱ ጋር ለም ትኩረት ቁጥር 12 ላይ ሲደርስ እንደዚህ ይላል በአዲሱ መደበኛ ትርጉም፣ ጥበብ የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን ይላል። ጠቢብ እድሜውን የሚቆጥርበት መንገድ አለ ማለት ነው። ሌሎች እድሜያቸውን፣ ዘመኑን፣ እድገቱ፣ ብዛቱን ነው የሚቆጥሩት። ግን ጠቢብ እድሜውን ይቆጥራል እንዴት? ብዙ የእግዚአብሔር ሰዎች ስለ እድሜያቸው ጠይቀዋል። ዳዊት ጠይቋል። ለምሳሌ ዘመኔ ምን ያህል ይሆናል፣ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ እስቲ አስታውቀኝ ይላል። እና የሰው እድሜ እንደ ጥላ ውልብታ ነው፣ ሰው ነው እንጂ ሰው የጥላ ውልብታ ነው ሁሉ ይላል። ማለት ውልብ ብሎ ነው የሚጠፋው ይላል። ለጥቂት ጊዜ ታይቶ ማለት ነው። ያው ምንም ይሄ እንግዲህ የጥበብ ንግግር ነው፣ እውነት ነው ደግሞ። አንድ ጊዜ አንድ ቦታ ንግግር አርግ ብለው የጥበብ ንግግር ዲስኩር አርግ ብለው ቀረብኩ። እኔ ስጀምር ገና እንደገባው እንደምን አመሻችሁ ክቡራንና ክቡራት እንፋሎቶች ሆይ ብዬ ጀመርኩ። ሳቁና ምንም የተለየ አልጨመርኩም። ክቡራንና ክቡራት ይባላል አይደል? የጨመርኩት ቃሉ የሚለውን ነው። ህይወታችሁ ምንድን ናት? ለጥቂት ጊዜ ታይቶ የሚጠፋ እንፋሎት አይደለምን? ይላል ቅዱስ ያዕቆብ ጠቢቡ። እንደምታውቁት በጣም ከጥበብ መጽሐፍ ጋር በጣም የተቆራኘ የአዲስ ኪዳን የጥበብ መጽሐፍ ነው የሚባለው የያዕቆብ መጽሐፍ። እግረ መንገዴ ምንድን ናት ይላል። ትንሽ ናት፣ ጭጭ ነው የምትለው ይመስለናል እንጂ የሆነ እየተቀነጠበ የሚያልቅ ነገር ነው። እንደፈለገ ተዝቆ የማያልቅ ይመስላል ስትኖሩበት፣ ግን ደካማ፣ አጭር፣ brief and frail ናት የሰው ህይወት። እንደሱ በሆነበት ውስጥ ጠቢብ እንዴት ነው የሚያስበው ነው ቁም ነገሩ። እና እሱም ብሏል እንደ ሸረሪት ድር ናቸው፣ ቶሎ ነው የሚያልፉት ይላል። ኢዮብም ይላል እኮ አይደለም፣ ዘመኔ ከሸማኔ መወርወሪያ ይልቅ ምን ይላል ይፈጥናል። አንዱ ላይ ደግሞ እንዲያውም ከሯጭ ሰው ይልቅ ነው አለ የሚቸኩለው፣ ቶሎም ያልቃል ይላል። እየሮጠ ነው። ለዚህ ነው እኮ እባክህ አርፍ ዘንድ ተወኝ የሚለው። ትንሽ እፎይ ልበል ለሚያልቅ አሁን በግብጎ ለሚጨርሰው እንኳን በቁስል ተወርሶ እንዲሁም የሚሄድ ነው። እድሜ ደሱ ነው። ግን የሚያስጨንቀን ብዙ ጊዜ ምንድን ነው ብያለሁ እኔ ብዛቱ ነው። ብዛት ቢሆን ኖሮ ጥበብ የማቱሳላን ያህል ጠቢብ በምድር ላይ አይኖርም ነበር። ስንት ነው? 969 ዓመት ነው የኖረው። 31 ዓመት ለአንድ ሚሌኒየም ሲጎለው ማለት ነው የሞተ ሰው ነው። ዘፍጥረት 5 ላይ ያለውን ማለት ነው። እንደው በግርድፉ ሰዓቴን ለመቆጠብ ግርድፍ አድርጌ ላንሳው። እሱ ሰውዬ ሁሉን ይበልጣል። እስከ ዛሬም የእሱን ያህል የኖረ ሰው የለም። እና በጣም የታደለ ነው በእድሜ ብዛት። ግን የተጻፈለትን ነገር ካያችሁ የምዕራፍ 5 ዋነኛው አዝማች አይነት ነው። ለሁሉም የተባለ ለብዙዎቹ የተባለ ነው። ምን የሚል ነው? እከሌ ይሄን ያህል ዓመት ኖረና እከሌን ወለደ። እከሌን ከወለደ በኋላ ይሄን ያህል ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ምን አለ? ሞተ። ያው ዘፍጥረት 5 ለዘፍጥረት 3 የተሰጠ ምላሽ ነው በአንደኛው መንገድ በአንደኛው ምክንያቱም ዘፍጥረት 3 ላይ ምንድን ነው ያለው? እባቡ ምን አትብልም ብሏል። አትሞትም ብሎት ይል ብትበላም አትሞትም ብሎ እግዚአብሔር ደግሞ ምን ብሏል? ከበላህ ትሞታለህ። ስለዚህ ምዕራፍ 5 ምን እያለ ነው? ሞተ ሞተ እኮ እያለው ነው። ኖረ፣ ወለደ፣ ሴት ወለደ፣ ወንድ ወለደ፣ ግን ምን ሆነ? ሞተም። ለምን? በልቷል። ስለዚህ ኖረ፣ ወለደ፣ ምን አለ? ሞተ። አያችሁ፣ አይቀርም። የማ ቃል ጸና? የእግዚአብሔር ቃል ጸና። You are surely die ያለው እግዚአብሔር ነው። You are not surely die። በጣም ነው לא የምትል ቃል ብቻ ነው እኮ ልዩነቱ በ Hebrew። Not የምትለው አለ ማለት לא እግዚአብሔር የተናገረውን ያው በሚገባ እንነጋገርና ትሞታለህ የሚለውን አትሞትም ነው ያለው።
የእግዚአብሔር ቃል እውነት ሆነ ነው። አንዱ እሱ ነው። ሁለተኛው ዝርዝር እዛ ውስጥ ምን የሰው ዘር ቀጠለ። ግን አንድ ድንቅ አባባል የተባለለት ሰው ደግሞ አለ፣ ሄኖክ። የኖረው 365 ዓመት ብቻ ነው። ለምን 700፣ 800፣ 900 ምናምን የሚኖርበት ዓመት ውስጥ 300 ምናምን ዓመት የኖረ ሰው ወይኔ በቃ እኮ ገና እኮ ገና በጣም ሮጦ ሳይጠግብ ምናምን የሚባል አይነት ነው የሚሆነው አይደለም? ተቀጨ እንዳይ ግን ተቀጨ እንዳንል ምንድን ነው የሚለው? ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ወለደ ምናምን የሚለው ብቻ አይደለም ያለ ለሱ ነው እዛ ጋር የተባለው። አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም እና ድንገት ጠፋ ምናምን የት እንደደረሰ እንዳይባል የኔ የጠፋው እግዚአብሔር ወስዶታል። 365 ዓመት አካሄዱን ከእግዚአብሔር ጋር አደረገ፣ ግን ሞተ አይልም። እግዚአብሔር ወሰደው፣ አልተገኘም ማለት ሞተ በሚባለው ዘንድ አልተገኘም ብቻም ሳይሆን በሌሎችም ተፈልጎ አልተገኘም። በቃ እግዚአብሔር ወሰደው። በትንሽ ዕድሜ ቁም ነገር የሰራ ግን የማባት ነው የማቱሳላ። የማቱሳላን ጉድ ሳልነግራችሁ ግን መውጣት የለብኝም። የሚገርም ሰው ስለሆነ ማለት ነው። 969 ዓመት ፉት ብሎ የሚኖር ይሄ ሰው ብዙ ይሰራል። አይ ስለማያውቅ ነው እንዳንል አባቱ ሄኖክ ነው። ድሮኛ እንዲያውም ዘምረንለት ነበረ። አፈን ማቱሳላ ወልደ ሄኖክ ማበድምላሜ ብሩክ ብለን ማለት በደንብ ያላልኩት ደግሞ ለማቱሳላ ልዘምር እንዴ ብዬ ነው። ገና ያን የሰንበት ትምህርት ቤት ላይ ነው ያስቀረሁት። አንዱ ሲመርጥ እና ምን ይጠበሳልኩት ደግሞ ለሱ ልዘምር፣ ለማቱሳላ ልዘምር። የሆነ ነገር እንኳን አርጎ ቢሆን ማለት ተቅዱስ አንዱ በሚለው ቢሆን እኮ ትርጉም ይሰጣል። ለምን እንደዚህ እንዳልኩ ልነግራችሁ እችላለሁ። አባቱ ሄኖክ ነው። ሄኖክን የመሰለ አባት ያለው ሰው የተባረከ ነው። የእግዚአብሔርን መንገድ ምንነት ለማወቅ ይችላል። ያሳደገው ሄኖክ ነው። ግን መንገዱን አልተከተለም። ለምን? ስለሱ እንደተጻፈ ለሱ ሲጻፍ አናይም። ልጁ ላሜህ ነው። የማቱሳላ ልጅ ላሜህም ምን አለ ይላል። በነገራችን ላይ ላሜህ እስኪሞትም ድረስ ነበረ በምድር ላይ። ማን ነው ያ ወንድማችን? ማን ነው? ለካ ወንድማችን አይደለም፣ ብቻ ያ የሰው ዘር አካል ነው። እና ማቱሳላ በእውነት በጣም የሚገርም ነገር እኮ ነው የምነግራችሁ። ምን ይሆናላችኋል? ላሜህ ኖህን ወለዳ። ደግሞ አያችሁ፣ ኖህን ሲወልድ ምን አለ? እግዚአብሔር በረገማ አላለም? ማን ነው ምድር ከእጆቻችን ስራ ከክፋታችን። ምክንያቱም ምዕራፍ 6 ምድር ተበላሸች ይላል። የሰው ልጅም በምድር ላይ በረባ በበዛ ጊዜ ምድር ምን አለች? ተበላሸች። ቃሉ የሚለው ብዙ ተባዙ ምድር ሙሏት ነው። እናንተ መልክዓ እግዚአብሔር የሆነው በአምሳለ ሥላሴ የተፈጠረው የሰው ዘር የእግዚአብሔር ክብር ነጸብራቅ ሆኖት ሙላ የተባለው የእግዚአብሔርን ምድር በአመፅ ሞላ። ስለዚህም እግዚአብሔር በጥፋቱ አጥበዋለሁ አለ በፍርድ። የገዛ ዓለሙን እግዚአብሔር በፍርድ ቀደሰ፣ አነጻ ማለት ነው። መቀደስ መለየት ስለሆነ አንደኛው ትርጓሜው እና እንደሱ ያደረገበት በመጣበት ጊዜ ያሳርፈናል እግዚአብሔር ሲል ኖአህ አለው። ኖህ ተባለ። ላሜህ የማቱሳላ ልጅ እንደዚህ ያውቅ ነበር ኖህ። ኖህም አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር ስላደረገ በጥፋት ውሃ ዘመን ቤተሰቡንና የሰው ዘር ከጥፋት ውሃ እንዲተርፍ በአዲሱ በታደሰው ዓለም የአዲሱ የሰው ዘር ዳግመኛ አባት እንዲሆን እንዲሁም ፍጥረት ዓለምን ለማዳን እንስሳትን ለማዳን መርከብ ያዘጋጀው ሰው ሆነ። እሱም የማቱሳላ የልጅ ልጅ ነበረ። ማቱሳላ እና ኖህ የኖሩበት ዘመን ተቀራራቢ ነው ወይ ካላችሁ፣ አዎ። የሚገርማችሁ ኖህ 600 ዓመት እስኪሆነው ማቱሳላ በምድር ላይ ነበረ። Okay፣ ይሄ ማለት 120 ዓመት ሙሉ ኖህ ምን ሲል ሲሰብክ 480 ዓመት ሲሆነው ኖህ እግዚአብሔር ተገልጦለት ስራ አለው። ለ120 ዓመት የንስሐ ሰባኪ ነበረ። ሰው እያየው ነው መርከብ የሰራው። ዓለም በጊዜው የነበረው አካባቢ ሁሉ ያለው እያየው ተደብቆ አልሰራም። ማቱሳላ ያኔ በምድር ላይ ነበረ 120 ዓመት እስከምታልቅ። የማቱሳላ ዕድሜ 969 የሚሆነው ኖህ 600 ዓመት ሲሆነው ነው። 600 ዓመት ኖህ ሲሆነው መርከቡ ተሰርቶ ተጠናቋል።
በመርከብ ውስጥ ግን ኖህን ማን ነው ማቱሳላን አይታችሁታል? የለም። ይሄ ማለት ከዓመቱ ሶስተኛ ወር ላይ ነው የጥፋት ውሃ የመጣው፣ ኖህ 600 ዓመት በሆነው ጊዜ። ማቱሳላ በመጀመሪያዎቹ 2 ወራት በሌላ ምክንያት ካልሞተ በቀር የሞተው በጥፋት ውሃ ነው። የተለየ መገለጥ እንዳይመስላችሁ። It is a simple arithmetic። ሂዱና ማታ ቁጭ ስትሉ ዘፍጥረት 5ን አንብቡት። እድሜ ስለተንዘላዘለ አይደለም። እግዚአብሔር በእድሜ እንደሚባርክ ተናግሬያለሁ። እግዚአብሔር የእድሜ ሰጪ ነው። እድሜያችን የሱ ነው። ግን እንዴት ነው የምንኖረው ነው። ብዙዎቻችን የምንጨነቀው ተገላቢጦሹን ነው። ለዚህ ነው ኢየሱስ ስለ ነገ ምን አትበሉ፣ አትጨነቁ፣ ለነገ ክፋቱ ይበቃዋል። እዚህ ላይ አንድ ጥያቄ ሊነሳ ይችላል። ይሄ ማለት በቃ ምንም ነገር ማሰብ የለብንም ማለት ነው ወይ? እዛ ጋር ቆመህ? አይ ማለት አይደለም። ስለ ጉዳዮቻችንማ ግድ መሰኘት ይኖርብናል። ማርቲን ሉተር የዓለም መጨረሻ ነገ መሆኑን ብታቅ ዛሬ ምን ታደርጋለህ ብለው ይጠይቁታል። Apple እተክላለሁ ብሏል። ምክንያቱም ነገ የዓለም መጨረሻ ከሆነ እሰየው ጌታ ይመጣል፣ ካልሆነስ apple ኡ ማደጉን ይቀጥላል። ልክ እንደ concern አለን። አሁን ይሄ concern ና worry ን እናነጻጽር። ግድ መሰኘትና መጨነቅ። ግድ መሰኘት የሚባለው ነገር ለማቀድ በር ይከፍትላችኋል። ስለዚህ ማቀድ ይቻላል፣ ማሰብም አለብን። ስለ ልጆቻችን፣ ስለ ራሳችን፣ ስለ አገልግሎታችን፣ ስለ ሕይወታችን፣ ስለ ማህበረሰብ፣ ስለ ቤተ እናስባለን። ልክ ነው፣ ተገቢ ነው። እሱ ለማቀድ በር ይከፍታል። ጭንቀት ግን የፍርሃትን በር ወለል አድርጎ ይበረግድላችኋል። ልዩነቱ ይሄ ነው። ግድ መሰኘት ጤናማ የሆነ ትኩረት ለጉዳዮቻችሁ እንድትሰጡ ያደርጋችኋል። ጭንቀት ደግሞ በበኩሉ ጤናማ ባልሆነ መንገድ የጭንቅ ጥብብ መንፈስ ውስጥ ይከታችኋል። Anxiety ማለት ነው። Anxious ትሆናል። በቃ የሚሰራም በቃ ይሄ ማለት ትልቅ ክፍል ውስጥ ሆናችሁ ወይኔ እንዴት ይጠባል ምናምን ነው የምትሉት። ራሱ አይነት ስሜት ማለት ነው። እንደዚህ በቃ ቦርቅቅ ያለ ሆናችሁ ጠብ ጨነቀኝ ምናምን ትላል። ብዙ ሰው እያለ ብቸኝነት ይሰማችኋል። ብቻችሁን ሆናችሁ ጩኸት ይሰማችሁ አይነት ማለት ነው። እንደሱ ያደርጋል። ግድ መሰኘት ለስራ ሲያነሳሳችሁ፣ ጭንቀት ግን እግር ተወርች አስሮ እንዳትሰሩ ያስቀምጣችኋል። ለነገ ማቀድ የዛሬ ቀናችሁን በአግባቡ ጥቅም ላይ እንድታውሉ ያደርጋችኋል። ስለ ነገ መጨነቅ ግን ዛሬን ያባክንባችኋል። ልዩነቱ ይሄ ነው። ስለዚህ ኢየሱስ በመሰረታዊ ፍላጎቶቻችሁ ምክንያት አትጨነቁ ለምን ይላል? አንደኛ ምንም ለውጥ ስለማታመጡ ነው ተጨንቃችሁ። ሁለተኛ ነገ የእናንተ ስላልሆነ ነው ነው የሚለው። ሶስተኛው ለምንድን ነው መጨነቅ የሌለብን ለሚለው ኢየሱስ የሚያነሳው እግዚአብሔር ስለኛ ግድ ስለሚለው ነው። እግዚአብሔር ስለእናንተ ያስባል። መጨነቅ የሌለባችሁ መሰረታዊ ነጥብ ሌላው ነጥብ ይሄ ነው። አባታችሁ ስለእናንተ ያስባል። የመጨነቅ ሰበቦች ሆነው የተጠቀሱት ምንድን ናቸው? አሁን ልመልሳችሁ ቁጥር 25 እና 31 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ኢየሱስ የሚለው አትጨነቁ። ስለምን? ስለ ነፍሳችሁ በምትበሉት በምትጠጡት አትጨነቁ። ስለ ሰውነታችሁ በምትለብሱት አትጨነቁ። ለምን? ነፍስ ከመብል ሰውነትም ከልብስ አይበልጥምን? እንደገና ቁጥር 31 ላይ ዝቅ ይልና እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ ይላል። ስለዚህ ምክንያቶቹ እነዚህ ናቸው። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ የሚል ነው። ጌታ ኢየሱስ ስለ እነዚህ ነገሮች ምን ብትሉ አትጨነቁ። ይሄንን ነጥብ ለኛ ለማረጋገጥ ታዲያ ምን አረገ ኢየሱስ? Analogy ተጠቀመ መጀመሪያ። ምክንያቱ ቀጥሎ ያመጣል፣ የሚያስብላችሁ ስላለ ነው ነው የሚለው። ይሄን ለማረጋገጥ እስቲ ተመልከቱ። ኢየሱስ በዚህ ቦታ ያመጣው ማንጸሪያ Hermeneutics አጥንተን የምንደርስበት አይደለም። ማንም ሰው በየትኛውም አይነት ሁኔታ ውስጥ ያለ ሰው በዙሪያው የሚያይ የሚያረጋግጠው ይሄ the bare minimum ማለት ነው፣ በሆነ የማስተዋል ደረጃ የሚገኝ ነገር ነው።
ምን ይላል? የመጀመሪያው የሰማይ ወፎችን ተመልከቱ የሚል ነው። አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ግን ይመግባቸዋል። ወፎች ዙሪያችሁን ተመልከቱ፣ ዞር ዞር በሉ፣ በማለዳ ወጣ በሉ፣ በወንዝ ዳር ሂዱ። ጠዋት ጠዋት የሚንጫጩትን ስሙ፣ የሚቀሰቅሷችሁ ከእንቅልፋችሁ እነሱን ስሙ፣ ተመልከቱ። አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ ግን ይበላሉ። ወፎች ይበላሉ፣ ምግብ አላቸው። አሁን የወፍ የግብርና ማህበር ሰምታችሁ ታውቃላችሁ? የለም። በአነስተኛ በጥቃቅን የተደራጀ ወፍ የለም። ለማረስ ብሎ ለማጨድ ብሎ ጂጊ አይጠራም፣ ወንፈል አይወጣም። ወፍ ግን ይበላል። ጎተራ የለውም፣ አያከማችም፣ ግን ይኖራል። እንደሱ ነው የሚለው። ይኸው እንስሳትን በሙሉ ተመልከቱ። ምግብ አጠረን ብሎ ሰላማዊ ሰልፍ የወጣ የነብር መንጋ የለም። ለምሳሌ የለም፣ ይኖራል። ማለት ድርቅ ሲከሰት ነገሮች ሲጣመሙ በኃጢአት ምክንያት በሆነው መበከል የሚገጥመውን አጥቼው አይደለም። በመሰረታዊ እውነታነቱ በፍጥረት ስርዓት ግን የለም እንደሱ ይኖራል፣ ይኖራሉ። የእግዚአብሔር ተፈጥሯዊ የፍጥረት ስርዓት ፍጥረቱን ለመመገብ የታነጸ ዝግጅት already አርጓል ነው የሚለው። እግዚአብሔር ለፍጥረቱ ይሰጣል። እና ወፎቹን ምንድን ነው የሚለው? አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ ግን ይበላሉ። እንዴት? የሰማዩ አባታችሁ ይመግባቸዋል ይላል። ክፍሉ ውስጥ የሰማይ አባታቸው አይልም። በነገራችን ላይ እግዚአብሔር የወፎች አባት አይደለም። እግዚአብሔር የወፎች አምላክ ነው። በፈጣሪ ንጉስነቱ የመላ ዓለሙ ጌታ ስለሆነ የወፎች አምላክ ነው። እግዚአብሔር ፈጣሪ ነው። ነገር ግን እግዚአብሔር የኛ ነው አባትነቱ እና የእናንተ አባት ወፎች ይመግባል፣ ፍጥረትን ያስተዳድራል። በእውነት እኮ የእነሱ cognitive እንትን ኖሯቸው ይሄ intellectual እንትን ኖሯቸው የሚያወሩ ቢሆን ኖሮ ወፎች የሚሉን የሚመስለኝ እግዚአብሔር የእነሱ አባት እኛን ይመግባል፣ እነዚህ የሰው ልጆች ደግሞ ስለሚበሉት ይጨነቃሉ። ይሄ ማለት ነው እንግዲህ simple እኮ እንትን ነው፣ ምንም observation የሚሰጠው ነገር ነው። የእናንተ አባት ወፎችን ይመግባል። ለምንድን ነው ይሄ የሆነው? ቃሉ እንደዚህ ይላል። መዝሙር 104 ቁጥር 27 እና 28 እናንተ ሙሉውን አንብቡት ጊዜ ሲኖራችሁ መዝሙሩን። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ ይላል። እዛ ውስጥ ያልዘረዘረው የለም። ሽኮኮ ተጠቅሷል። የሜዳ አህያ ተጠቅሷል። እግዚአብሔር እኛ የማናቀውን ጥቃቅኑን የሚታየው የማይታየውን በባህር የሚኖረውን በአየር ላይ የሚበረውን በየብስ ላይ የሚኖረውን የፍጥረት ዘር ሁሉ ይመግባል። እነዚህ ሁሉ በየጊዜው ትሰጣቸው ዘንድ አንተን ተስፋ ያደርጋሉ። በሰጣቸው ጊዜ ይሰበስባሉ፣ እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ ይላል። የእግዚአብሔር ቸርነት መላ ዓለሙን ይመግባል። እግዚአብሔር መላ ዓለሙን ፈጥሮ የተወ አይደለም። መላ ዓለሙን ፈጥሮ ያጸና ነው፣ ደግሞም የሚመግብ ነው። የእግዚአብሔርን መግቦት ጥልቀት፣ ድንቅነት ተመልከቱ። ለፍጥረት ሁሉ ያስባል እግዚአብሔር። Providence በጣም ሰፊ ሐሳብ ነው። ማብላት ማጠጣት ማለት ብቻ አይደለም። አጠቃላይ ክብካቤውን ለእያንዳንዱ ፍጥረት እግዚአብሔር ያለውን መለኮታዊ እቅድ ሐሳብ ሁሉ የያዘ ነው። በጣም ሰፊ ነገር ነው። በመግቦቱ ይንከባከበዋል፣ ይጠብቀዋል። ታዲያ እናንተ ከእነርሱ እንዴት እጅግ አትበልጡም ይላል። ቅድም ያልኩት አንዱ rhetorical ጥያቄ ነው። እጅግ አትበልጡምን ይላል። መልሱ እጅግ ትበልጣላችሁ ነው። Assert ካረግነው እሱን ማለቱ ነው። እግዚአብሔር የፍጥረቱ ቁንጮ ለሆኑት ለሰው ልጆች ታዲያ ምን ያህል ያዘጋጃል? እግዚአብሔር ለፍጥረታት ይመግባል። ፍጥረቱ ለክብሩ የሰራው ነው። እግዚአብሔር በመግቦቱ ፍጥረቱን አጽንቶ ይዟል። ልግስናው የቸርነቱ መገለጫ ስለሆነ በእርሱ ዘንድ እጥረት የለም። በእርሱ ዘንድ ደግሞ እጥረት ስለሌለ የቁጥ ቁጥ ስጦታ የለም። ምክንያቱም ቃሉ ምን አለ? በየጊዜው ትሰጣቸው ዘንድ ምግባቸው ነው።
ለፍጥረት እግዚአብሔር እንዲህ የሚሰጥ ከሆነ ለፍጥረቱ ሁሉ ለእናንተስ? እግዚአብሔር የሰማይ ወፎች፣ ለምድረ በዳ እንስሳት፣ በባህር ለሚንቀሳቀሱ ፍጡራን ሁሉ ያስባል፣ ይመግባቸዋል። ጌታ ኢየሱስ እናንተ ከእነርሱ እጅግ አትበልጡምን? ትበልጣላችሁ። ለራሳችን ከምንፈልገው በላይ ነው እግዚአብሔር የሚያስፈልገንን የሚያውቀው። ባህላችን እንደምታውቁት ለሰው ሕይወት ያለውን ዋጋ አጣ። ስለዚህ ነው አንዳንድ የማይመስለን። እንደሱ ሆኖ ነው። እግዚአብሔር ለሰው ሕይወት ያለው ዋጋ ግን እጅግ ታላቅ ነው። እግዚአብሔር እኛን የሚያየን እንደርሱ ታላቅ ሽልማቶች ነው። ሕዝቦቹ እንደሆንን በአጽናፈ ዓለም ውስጥ ያለን የእርሱ ተወዳጅ እንደሆንን ይቆጥረናል። ከዚያ ወደ ሁለተኛው ምሳሌ ይሄዳል። ቁጥር 28 እና 30 no 28 29 እና 30 ላይ ነው ያለው። እንደዚህ ይላል፣ ስለ ልብስስ ስለምን ትጨነቃላችሁ ይላል። ሲጀምር ስለ ልብስስ ስለሚል ደግሞ ስለ ልብስም ማለት ነው። ስለ እንጀራ ስለ መጠጥ ብቻ፣ ስለ ልብስም ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት? እንደገና የቀረበው ሐሳብ በጣም ቀላልና ግልጽ ነው። ምንድነው እያለን ያለው? ስለ ልብስ ስለምን ትጨነቃላችሁ? አሁንም ተመልከቱ የሚለው የሜዳ አበቦችን ተመልከቱ፣ ወጣ ብላችሁ ተመልከቱ። ወደ ገደል ሄደህ ተመልከት፣ ወደ ሰፈር ሄደህ ተመልከት፣ ደጅ ያለውን አበባ ተመልከት። ዓለሙን የሞላው ስፍር ቁጥር የሌለው አይነቱን የማናቀው ድንቅ በሆነ የእግዚአብሔር የፍጥረት ስርዓት የተቀለመ ማንኛውም አይነት የምድር ላይ ያለ ነዳፊ ጠቢብ የፋይበር ባለሙያ ቢነሳ ሊያመጣው የማይችለውን ውበት በሜዳ ሁሉ በትኖት ይኖራል እግዚአብሔር። ሳር ላይ ማለት ነው። ሳርን አልብሶ ይኖራል፣ ለብሰዋል። የምናውቀው ነው። ይሄ ምንም አዲስ ነገር አይደለም። እግዚአብሔር የፍጥረቱ ትንሽ ክፍል የሆነውን የሜዳ አበባ ማልበስ ከቻለ፣ ምክንያቱም ይሄ የሜዳ ሳር ነው የሚለው፣ ይሄ የሜዳ ሳር ወደ እቶን በኋላ የሚጣል እሳት የሚበላው ደርቆ የሚወድቅ በጋ የሚያከስመው ምናምን ጠራርጎት የሚወስድ እንደዚህ የሚያስውብ ከሆነ ውበቱን ካያችሁ ንጉሥ ሰሎሞን እንኳን ከሚያውቁት ለነሱ ከሚያውቁት ንጉሱን ያመጣና በጥበብና በሀብት ሁሉ የተባረከ የተጥለቀለቀ ሰው ስለነበረ ንጉስም ስለነበረ ሁሉ በእጁ ሁሉ በደጁ ስለነበረ እግዚአብሔርም ከማንም አስበልጦ ሰጠው ስለሚል እሱ እንኳን አልለበሰም እንደነዚህ አበቦች። በዛ ልክ እግዚአብሔር የበረሃ ሳር የሜዳ ሳር ያለብሳል። ታዲያ እናንተ እንዴት አያለብስም ነው ጥያቄ የሚለው ኢየሱስ። የፍጥረቱ ትልቁ ክፍል የሆነውን የሰው ልጅ አያለብሰውም ምን ይላል? Logically ያነሳው እኮ ስለ ምግብም ስለ ልብስም ቀጥሎ እንዲህ ነው የሚለው፣ ሰውነት ከልብስ ይበልጣል፣ ነፍስ ከመብል ይበልጣል። እግዚአብሔር የእናንተ ነፍስ ይበልጥበታል እናንተ ከምትበሉት ምግብ። ሰውነታችሁ ይበልጣል ከምትለብሱት ልብስ። ስለ ነፍሳችሁ ስለ ሰውነታችሁ እግዚአብሔር ያስባል፣ ግድ ይለዋል። አሁን ችግሩ ታዲያ ምድሩን ሁሉ ስንት ልብስ ያጣ ሁሉ ወድቆ በየጎዳናው አየው የለ ወይ እንላለን። የታወቀ ነው ይሄ፣ ምንም የሚያከራክር አይደለም። ዝቅ ብዬ አነሳለሁ፣ ኃጢአት ነው ምክንያቱ፣ ዝቅ ብዬ እናገራለሁ። ግን ሌላው ነገር እኛን የሚያሳስበን የምንለብሰው ሳይሆን ስንት እንልበስ የሚለው ነው። ስንት ደግሞ ሳልለብስ በስሜ ይቀመጥ የኔ ነው ተብሎ የሚለው ነው የሚያስጨንቀን። በማከማቻዬ ምን ያህል ሳከማች ነው አለኝ የምለው የሚለው ስለሚያስጨንቀን ነው። ወይም አንዳንዱ ትርጉም የለሽም የሆነ ነገር ነው የሚያስጨንቀን። ልክ እንደዚህ አይነት ነገር ማለት ነው። አዎ ሁሌ የማይገባኝ ስለሆነ ነው። አሁን ምን ማለቱ ነው እንዳትሉ፣ አሁን ይሄ ግርም የሚለኝ ማለት ነው። እንዲያሞቀኝ ነው ምን ምን እንደሚቀጨም አሁን አንተ የሆነ ዝም ብሎ የሆነ መቀነት የሚመስል ነገር አስረን አስተሳሰር ሁሉ እኮ እንለዋውጣለን። እንዲህ አይነት መጥቷል፣ እንዲህ አይነት መጥቷል፣ እንዲህ ወደፊት የተገለብ ቀጠን ያለው አይደለም ዥንጉርጉር ከዚህ ጋር እንትኗ ተቆጥራ እዚህ ጋር ያለው እዚህ ላይ ያለው ወይ ይሄዳል፣ ይሄ ያለፈበት ነው ምናምን እንላለን። ይሄ ነው የሚያስጨንቀን እኛ። በነገራችን ላይ አንዳንዴ ይኸውላችሁ በእግዚአብሔር የጽድቅ ትምህርትና እውነት human folly ን ማጋለጥ ያስፈልጋል። በነገራችን ላይ ውድቀት ሰውነታችን እኛነታችን ውስጥ የተከለው folly አለ። ስንፍና፣ ሞኝነት፣ ቂልነትም ልንለው እንችላለን። Foolishness። ምክንያቱም ለምን አሁን በቀላል ላሳይ ምን ነው እንዲህ ያስባል እንደ ስናይ እኮ ዘንጠ አሁን ዘንጠ ይሄን ባላረግ አልዘነጥኩ። አንዳንዴ ይኸውላችሁ ለዚህ ነገር የሚወጣው ዋጋ የአንድ fellow human ገበና ግን ሊሸፍን ይችላል። እና እግዚአብሔር መሽቀርቀር ይጠላል ምናምን ልትሉኝ ትችላላችሁ። Modest በሆነ መንገድ ማጌጣችንን ይጠላል አላልኩም። ነገር ግን በዓለማችን ከጎደለው ይልቅ የባከነው ነው የሚበልጠው ማለት ነው። በምግብም በልብስም በሁሉም ነገር ከነ መረጃ ሁሉ ማቅረብ ይቻል ነበረ። ግን ያው እኔ እንትን እንደሱ አለም statistic ማለት ነው። ግን አንዱን ልንገራችሁ። ዳቮስ ላይ የዛሬ 4 ዓመት ገደማ ነው የተካሄደ የዓለም መሪዎች፣ የምጣኔ ሀብት ባለሙያዎች፣ የልማት የምን የረድኤት ተቋማት መሪዎች ተሰብስበው የነበረበትን ታስታውሳላችሁ። በዋዜማው ኦክስፋም አንድ መግለጫ ወጣ። ማአት ረጅም ነው፣ ግን አንዷን ብቻ ልጥቀስላችሁ። በአሁኑ ጊዜ ነው የሚለው በዓለም ላይ ያሉ ታላላቅ ሀብታሞች ከቁጥር 1 እስከ 26 ያሉት ብቻ የያዙት ሀብት 26 ሰው፣ 26 ሰው፣ በጣም የሚገርም 26 ሰው የያዘው ሀብት ከዓለማችን ግማሹ ሕዝብ ካለው ሀብት ጋር እኩል ነው። እኛ ያው እንደዛ ነን። ብክነት የዛን ያህል ነው በምድሩ ላይ ያለው። እኔ እነዛን 26 ሰዎች መንቀፌ መደገፍ ምናምን አይደለም፣ አላቃቸውም፣ አያገባኝም። እኔ ላሳይ የፈለግኩት ይሄ አይነት ሁኔታ የመጣው ለምንድን ነው? በውድቀት ምክንያት ነው። ስለጠፋ የሚባክነው ይበልጣል። እርካታችን ሁሉም በሚሰጠው አምላክ ሳይሆን ባላፊ ጠፊው ላይ ስለሆነ ነው። እና እንጂ አለ እግዚአብሔር ያስብላችኋል። ከሰማይ ወፎች ትበልጣላችሁ፣ ከምድረ በዳ አበቦች ትበልጣላችሁ። ሰው ክቡር ነው። ሰብአዊ ክብር የሚለው ቃል በቅርብ አስርተ ዓመታት ወዲህ በተለይ ደግሞ በስነ ምግባራዊ ንግግሮች፣ በፖለቲካዊ ንግግሮች፣ በኢኮኖሚያዊ፣ በሌሎችም ጉዳዮች የተለመደ ነገር መሆኑን አውቃለሁ። የበርካታ የማይደፈሩ ግለሰባዊ መብቶች ይፋዊ ማረጋገጫ ተደርጎ የሚቀነቀንም እንደሆነ አውቃለሁ። እንዲሁም ለሰላምና ሰብአዊ መብቶች እንዲስፋፉ የተዘጋጁ በርካታ ዓለም አቀፋዊ ሰነዶች የማዕዘን ድንጋይ ሆኖም እንደሚያገለግል እናውቃለን። ይሁን እንጂ ቃሉ በስፋት የናኘውን ያህል የገባን አይመስለኝም። እና ጽንሰ ሐሳቡ ተስፋፍቷል፣ ሰዎች ይጠቀሙታል። እና አንዳንድ ጊዜ እንዲያውም ለመረዳት አዳጋች ለፍቺም አስቸጋሪ አድርገው ያቀርቡታል። ግን ምንም ሰብአዊ ክብር እውነቱን ለመናገር ክብረሰብ human dignity የሚባለው ንጽሐ ሕይወት sanctity of life መሰረታቸው Judeo Christian ነው። አይሁዳዊ ክርስትና መሰረት ነው ያላቸው። በዛ movement ምክንያት ነው ይሄ የሆነው እንጂ ሰው እንስሳዊ በሚመስል ጠባይ ሲጫረስ የኖረ ነው። እና ታዲያ የሰው ክብር የምንለው የሰብአዊ ክብር የምንለው ነገር ያለው ከሆነ የገባን ከሆነ ከሰብአዊ መብቶች ሁሉ የላቀው ዋነኛው ይሄ ከሆነ የክርስትና እምነት ንጽረተ ዓለም ውስጥ ደግሞ ይሄንን ቁልፍ አድርገን የምናይ ከሆነ እኛ እንኳን ይሄ የገባን ከሆነ መሰረቱ ምንድን ነው? በእግዚአብሔር መልክ መፈጠራችን ነው። ሰው imago Dei ነው፣ የእግዚአብሔር መልክ ያለው ነው ተብሏል። የስነ ፍጥረት ኃላፊነቱ የእግዚአብሔርን መልክ ማንጸባረቅ ነው። ክቡር ነው። ዘላለማዊ ሕያው አምላክ የፍጥረታቱ ፈጣሪ ባለቤት ነው። ሰው በስነ ፍጥረት ስርዓት ውስጥ የተገኘ እግዚአብሔርን የሚያገለግል በእግዚአብሔር ዓለም ውስጥ የተላከ ባላደራ ነው። ስለዚህ ፍጥረታት በጠቅላላው ሰውም በተለየ ሁኔታ ለእግዚአብሔር የግድ ስለሚያስፈልጉት አልተፈጠሩም። ለክብሩ ነው የፈጠራቸው። ማለት necessarily ስለምናስፈልገው አይደለም የተፈጠርነው። እግዚአብሔር በዘላለም ነበረ እኛ ሳንኖር። በሁሉ ብቁ ነው እሱ፣ አንዳች አይጎለውም። ግን ይወደናል። የሚገርመው ነገር ይሄ ነው። ይወደናል። ስለ ሰው ያስብለታል። ቅዱስ ስሉስ የሆነው አምላክ፣ አሃዱ ስሉስ የሆነው ጌታ በክበበ ገጸ መለኮት ባሉ ፍጹም አካላት ውስጥ ባለ ምጡቅ፣ ምዑድ፣ ክቡር፣ ታላቅ የሆነ ለመግለጽ የማልችለው ፍቅር ከመነገርም የሚያልፍ ዘላለማዊ ህብረት ነበረው፣ አለው፣ ይኖርማል። ግን እኛን ደግሞ ይፈልገናል፣ ያስብልናል። መሰረቱ ይሄ ነው። ይሄንን ነገረ መለኮታዊ ሁኔታ የማነሳው ለምንድን ነው? ለምንድን ነው የሚያስብልን? ስለፈጠረን፣ ዓላማ ስላለው፣ በእኛ ሊያደርግ የሚፈልገው ስላለ፣ ከኛ ጋር ህብረት ማድረግ ፈለገ። እንኳን ስለ ምግባችን፣ ስለ መጠጣችን፣ ስለ ልብሳችን ይቅርና ከዛ በላይ ያስብልናል። ሰው ክቡር ፍጥረት ነው፣ ያስብለታል እግዚአብሔር። ዘማሪው ተደንቆ ያለውን ልንገራችሁ። መዝሙር 8፣ እናንተ እሱንም ሙሉውን አንብቡት። እኔ 4 እስከ 6 ያለውን 3 ቁጥር ነው የማነበው። እዛ ውስጥ ምንድነው? በእግዚአብሔር ታላቅነት ይጀምራል ዘማሪው። ስምህ በምድር ሁሉ ተመሰገነ እግዚአብሔር አምላካችን ሆይ ነው የሚለው። የእግዚአብሔርን ታላቅነት ይናገራል። Majesty፣ ግርማ፣ ክብር ይነግረንና ነው ዝቅ ብሎ የፈጠረውን ፍጥረት ያነሳል። የሰማያትን ጠፈር ውስጥ ያሉትን ያነሳል። ይሄ ሁሉ በጣቶች ተሰሩ ይላል። ያው የነገሩንን አሁን ሰው በአንድ በማን ነው በባዶ አይኑ 5000 ከዋክብት ማየት ይችላል ብለውናል። 4 ኢንች ባለው ደግሞ ቴሌስኮፕ ቢጠቀም በ1 ሚሊዮን ያህል ያያል። 200 ኢንች ማን ነው በሆነ ደግሞ ቴሌስኮፕ observatory ውስጥ ገብቶ ቢያይ ደግሞ ጋላክሲዎችን ያያል። በጋላክሲዎች ውስጥ ያሉ ሰማይ አካላትን ያያል። ግዙፍ አጽናፈ ዓለም ነው። እውነት ለመናገር ለማሰብ ሁሉ ይሄ የኔ ኮዳ ያቅተኛል። በቃ ለማሰብ ምን እንደሚያህል ለማሰብ ግዙፍ ነው። ይሄንን አሁን ባለው ሁኔታ በሀብል ቴሌስኮፕ እንትን መሰረት አንድ ሰው በብርሃን ፍጥነት እየበረረ መሄድ ቢችል በአጽናፈ ዓለሙ፣ በመላ ዓለሙ፣ በ universe ኡ ዳርቻ ለመድረስ 40 ቢሊየን ዓመታት ይፈጅበታል። እኔ በዛ ዓለም ውስጥ ኢምንት ቅንጣት ነኝ፣ ቅንጣት ነኝ። ግን ያስብልኛል፣ እኔን ያውቃል። ታስበው ዘንድ ሰው ምንድን ነው አላ ዘማሪውም እነዛን ፍጥረታት ተናግሮ እኮ ነው እሱ ያኔ አሁን ያልኳችሁን የ observatory ውስጥ ገብቶ አይቶ አይደለም ያ ዘማሪ፣ በሚያየው ብቻ ተነስቶ ከዛ ጥቂቱ ተነስቶ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆች ሥራ ሁሉ ላይ ሾምከው፣ ሁሉም ከእግሮቹ በታች አስገዛህለት። ንጽጽሩ ወደ ታች ከእንስሳት ጋር አይደለም። ሰው እንዴት ከእንስሳት ይበልጣል አይደለም እያለ ያለው። የዳበረ አንጎል የተሸከመ ከእንስሳት ሁሉ የ evolve አድርጎ የመጣ አይደለም የሚለው፣ ከላይ ነው የሚያወዳድረው። ሰው ይሄን ትንሽ ሰው ታስበው ዘንድ ምንድን ነው? ትጎበኘው ዘንድ ደግሞ ዕለት ዕለት ማለት እኮ visit ታረገው ዘንድ፣ console ታረገው ዘንድ ምንድን ነው? በእርግጥ በ Masoretic text ማ ከሄድን ኤሎሂም ስለሚል ከኤሎሂም አሳነስኸው ነው የሚለው። ግን በትርጓሜ ታሪክ ውስጥ ሰባ ሊቃናት ቀዳሚ translation ም interpretation ም ስለሆነ እነሱ ደግሞ አሁን በእጃችን ያለው extant ምስክሮች የሚያሳዩት ኤንገሎይ ስለሚሉ okay፣ ስለዚህ heavenly beings ማለት ሊሆን ይችላል ትርጉሙ ማለት ነው። በኋላ የዕብራውያን ጸሐፊም እሱኑ ስለጠቀሰ በሐዋርያት ትምህርትም ያለው ይሄ እውነት ስለሆነ ከመላእክት የሚለውን የበለጠ ትርጉም ሰጠዋለሁ፣ ወስድ እሄድበታል። በጣም ድንቅ እኮ ነው። እንዲህ ነን። በክብር ከለልከው፣ በምስጋና ዘውድ ከለልከው፣ በእጆች ስራ ሁሉ ላይ ሾምከው፣ ያስብልሃል። ካነሳሁት አይቀር ታዲያ እንዲሆነን ሳለ ዳንኤል ሚሌር በሰው ሕይወትና ታሪክ ውስጥ የታዩትን ዛሬ በመካከላችን የሚታዩትን ውስብስብ ህብራዊ ተቃርኗዊ ዝብርቅርቆቻችንን ከግምት አስገብቶ እኛ የሰው ልጆች ለራሳችን እንኳን ሚስጥር ሆነን እንኖራለን አለ። ለምን ሲልልን ምክንያታዊ ነን፣ ሲዞርብን ግብታዊ ነን። ለምን አይደን? ለምን እንቆቅልሽ አንሆን? ልቀጥል። እሱም ያለው እንዲህ ነው፣ ጥልቅ ወዳጅነትን ለመለማመድ የምንችል ደግሞም አምሳያ ሰብአዊ ፍጡራንን ለመግደል የማነሳሳ ተቃርኗችንን ይዩት። ነፃ የሆንን ግን በባርነት የተጠፈርን የፍጥረት አክሊሎች ደግሞ የፍጥረት ዋነኛ አጥፊዎች እኛ ሰዎች ሬምብራንትና ሂትለር ነን። ጫፍና ጫፍ ሞዛርትና ስታሊንን ሆነን እንገኛለን። እመቤት ማክቤዝና አንቲገን እንሆናለን። ሩትና ኤልዛቤል ስንሆን እንገኛለን። ሼክስፒር ምንኛ ድንቅ የሥነ ጥበብ ውጤቶች ነን ያለልን እኛ የሰው ልጆችን ነበር። ነገር ግን አርተር ሚለር ደግሞ ድህረ ውድቀት ባለው መጽሐፉ እኛማ አደገኛ ፍጥረት ሆነን አርፈናል የሚልልን ጉደኞች ነን። ባጭሩ እንደዛ ነን። ለምን እንዲሆን ኃጢአት። እንዲህም ሁሉ ሆኖ መስመሬን የለቀኩ እንዳይመስላችሁ። እንዲህም ሁሉ ሆኖ ታዲያ እግዚአብሔር ለፍጥረቱ ሁሉ ያስባል። ሲያስብ ያለውን ልንገራችሁ። ሉቃስ ምዕራፍ 6 ቁጥር 35 ላይ እርሱ ለማያመሰግኑ ለክፉዎችም ቸር ነው። እንዲህ ለሚያደርጉት ማለት ከተጠቀሰው ከሄድን ለሬምብራንትም ለሂትለርም ማለት ነው፣ ለስታሊንም ለሞዛርትም ማለት ነው። ቸር ነው። ያበላዋል፣ ያጠጣዋል፣ ይሰጣዋል፣ ያለብሰዋል። ለምን ለበሰ ብሎ አይቀናም። እነዚህ አመፀኞች ለምን በሉ አላለም። ቸር ነው። ይሄ ለጠቅላላው ነው ያልኩት። እንግዲህ ስሙን ለማያውቀው ለማያመሰግነው ምናልባትም ሲሰድብ ለሚውለው blasphemous ለሆነው ሳይቀር ቸር ነው እግዚአብሔር። ስለ እንጀራ ስለ ልብስ ከሆነ ለምን እግዚአብሔር ለማያመሰግኑት ለክፉዎችም ቸር ነው። ፀሐይ ያወጣል፣ ዝናብ ያዘንባል። ምድር እኩል በተመሳሳይ መንገድ ለጻድቁም ለኃጢአተኞቹም ነው በዛቢያው ላይ የምትሽከረከረው። ማለት እነሱ ላይ አዙሪት ለቃ ሌላው ላይ ደህና ደህናው ሰው በሰላም ይላል አትልም። በቃ እንደሱ ነው የሆነው። ቸር ነው እግዚአብሔር። ለምናምነውስ ቃሉ የሚለውን ደግሞ ስሙ ታዲያ ንጽጽሩን ሮሜ 8:32 እንደዚህ ይላል፣ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር ለገዛ ልጁ ሳይራራ ከቅዱሳት መጽሐፍት ንባባት ልቤ ጥልቅ ውስጥ ገብቶ ግን ደግሞ የማይገባኝ አንዱ ምንባብ ይሄ ነው። ለገዛ ልጁ ለአንድ ልጁ ሳይራራ this የቅዱሳት መጽሐፍት ቃል ስለሆነ እንጂ መጽሐፍ ቅዱስ ላይ ባይኖር ልለው የማልችለው ነው። ለአንድ ልጁ ሳይራራ ግን ለእኔ ራርቶ፣ ለእናንተ ራርቶ፣ ለሰው ዘር ራርቶ ለአንድያ ልጅ ሳይራራ፣ ሳይራራ ማለት ጨክኖ ጠልቶት ማለት አይደለም። በልጁ መሰበር እግዚአብሔር አብ ምን ይሆን ያለው? እግዚአብሔር አብን ስላልሆንኩ ልነግራችሁ አልችልም። ሳይራራ ግን ሰጠው፣ በኃጢአተኞች እጅ አሳልፎ። እሱን ከሰጠን ታዲያ ከእርሱ ጋር አሁን የምንፈልገው ያቸው እሱ ከጎን ቁጭና ሌላ ነገር አምጣ አደል። ከእርሱ ጋር ሌላውን ነገር እንዲያው እንዴት አይሰጠንም? ይሰጠናል። እንዲሁ ምን ተማምነህ ነው እንዲህ እየተወራጨ በዚህ ሁሉ assertion የምትናገረው ካላችሁ፣ ይሄን የተናገርኩት እኔ አይደለሁም። ይሄን የተናገሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አይደሉም። ይሄን የተናገረው ባይደን አይደሉም፣ ፕሬዚዳንት ባይደን አይደሉም። ይሄን የተናገረው የታመነው ምስክር ከሙታን በኩር የምድር ነገስታት ሁሉ ገዢ የሆነ የእግዚአብሔር ልጅ ኢየሱስ ነው። በቃ እሱ ያለው ነው። በሱ ላይ ባለኝ እምነት ድፍረት ነው ይሄን የምለው እንጂ ጭንቀት አትጨነቁ እንዱ እንዴት ይባላል? እሱ ስላለ ግን እውነት ስለሆነ ነው። እግዚአብሔር ያስብላቸዋል።
ታዲያ የሁሉ ምስቅልቅል ምድር ቅድም እንደ ኃጢአት፣ ንፍገት፣ ስስት ገጣሚው እንዳለው እልፍ ከሲታዎች ገጠው የሞገጉ ስጋችን የት ገባ ብለው ሲፈልጉ አስሰው አስሰው በምድር በሰማይ አገኙት ቦርጭ ሆኖ አንድ ሰው ገላ ላይ። ንጥቂያ፣ ቅሚያ፣ ዘረፋ፣ በደል የሞላበት ዓለም ስለሆነ ነው። እግዚአብሔር ቸር ለጋስ ለፍጥረቱ የሚያስብ ነው። ኃጢአት ምድርን ስላተራመሰ ነው። ከዛ ኢየሱስ ምን አለ? ታዲያ ታምኑታላችሁ? እናንተ እምነት የጎደላችሁ እናንተንማ እንዴታ አይደል ያለው? Okay። ስለዚህ ጥያቄው የሰማይ አምላክ ያስብልናል፣ ግን ታምኑታላችሁ? እግዚአብሔር እንደሚንከባከባችሁ ታምናላችሁ? ከፍጥረት ሁሉ የበለጠ ለእግዚአብሔር አስፈላጊ እንደሆናችሁ ታምናላችሁ? እግዚአብሔር እንደሚሰጣችሁ ታምናላችሁ? እግዚአብሔር ለእናንተ የሚበጀውን ከእናንተ ይበልጥ እንደሚያውቅ ታምናላችሁ? እናምነዋለን። የሚያስፈልገን ነገር ሁሉ ከእርሱ ዘንድ የሚገኝ ነው። እግዚአብሔር ለጋስ ሰጪ ነው። በጎ ስጦታ ሁሉ ፍጹምም በረከት ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ዘንድ ከላይ ይወርዳሉ። እንደሱ ነው። ፍጹም በረከት፣ በጎ ስጦታ እግዚአብሔር ይሰጣል። የብርሃናት አባት ነው እሱ ይልካል ነው የሚለው። ሶስት ነገሮች አንስቻለሁ። አራተኛውን እንዲሁ እንድጽፉት ያህል ተናግሬ ላጠናቅ። በመሰረታዊ ፍላጎቶቻችን ረገድ መጨነቅ የሌለብን ለምንድን ነው ያልነው? በዚህ ምንባብ መሰረት አራት ምክንያቶች ኢየሱስ ተናግሯል ብለናል። ሶስቱን አንስተናል። አንደኛው በመጨነቅ የምታመጡት ለውጥ የለም። በቃ ለዚህ ነው አትድከሙ፣ ተጨንቃችሁ አትለውጡ። በቃ እርማችሁን አውጡ በመጨነቅ ላይ አንድ። ሁለተኛ ነገ የእናንተ አይደለም። ሶስተኛ የሰማዩ አባታችሁ ምን ስለሚል ነው? ስለሚያስብላችሁ ነው። ያስብልናል እግዚአብሔር ስሙ ይባረክ። አምና አስቦልናል፣ ዘንድሮም ያስብልናል፣ ለሚቀጥለውም ያስብልናል። አቻ አምናን ስንፈራ አምናን አድርሶናል፣ አምናንም ስንፈራ ዘንድሮ አድርሶናል፣ ዘንድሮን ስንፈራ ደረስን አሁን። ታዲያ ምን ያሰጋል የወደፊቱን የሚል መዝሙር አለ አይደል? ምን ያሰጋል? እኛ አፍረን ቀረን እንጂ እሱ እንደው በታማኝነቱ ጸንቷል። እንዲያውም በታማኝነቱ፣ በለጋስነቱ፣ በደግነቱ ራሳችንን እንድንታዘብ አረገን። ለዚችው ነው ያልነው። እሱ እንደው ቃሉን ጠብቆ አድርጓል ሁሉንም። እኛ ተጨንቀን ያመጣ ነው የለም። ተጨነቁ ቢለን ነው። አይዟችሁ በከንቱ ምን አትበሉ። አራተኛው የሚያስፈልገን እግዚአብሔር ራሱ ስለሆነ ነው ማንጨነቀው በሌሎች ነገሮች በምግብ በሚለው ለምን ይሄን እላለሁ? ተመልከቱ ምን እንደሚል ቁጥር 33 ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ጽድቁን መንግስቱን ፈልጉ ሌላ ነገር አይሰጣ አይደለም ያለው። ይሄ የምትጨነቁለት ነገር ምን ይሆናል? ይሰጣችኋል። ኢየሱስ እነዚህ ነገሮች ምንም አይደሉም አላለም። እነዚህ ነገሮች አትስሩም አላለም። ኢየሱስ ያለው ሕይወት ከነዚህ ነገሮች በላይ ነው። ከምግብ በላይ ነው። ከመጠጥ ከልብስ በላይ ነው። ሕይወት ይበልጣል። ለሕይወታችሁ ደግሞ የሕይወት ምንጭ እግዚአብሔር ራሱ ነው። እግዚአብሔርን ፈልጉ፣ እሱን ፈልጉ፣ ሌላውን እሱ ይጨምራል። ትጉ፣ ስሩ፣ ልክ ነው። ማለት አንዱ እንዲሁ እነዚህ ወፎች እንደዚህ ምናምን ይላል ስንፍና ማበረታታቱ ነው ያለ የሚል ገና ድሮ ልጅ ሆኜ የ8-9 ዓመት ሆኜ ሰንበት ትምህርት ቤት የተነገረን አለ እና እዛው ገና ከመቅደስ ሳንባረር ገና እኮ ልጅ ሆኜ ማለት ነው። እና ያስተማረች ልጅ ያነሳችው የሚገርም ነገር አለ። ያኔ ትልቅ እናት እና ምን አለች እዛ ስታስተምር እና ያ መጽሐፍ ቅዱስ የሚያነበው ሰው እንዲህ ብሎ መለሰ። ታዲያ እኮ ወፎቹም ይበራሉ ማለት ዝም ብለው ጎጆ ውስጥ ቁጭ ብለው አይደለም የሚበሉት፣ ያው የተዘጋጀላቸው ለማግኘት ይበራሉ፣ ጎጆም ይሰራሉ። አይታችኋል አይደለም? ይለቅማሉ፣ ይጭራሉ፣ ይበራሉ ማለት አትስሩ እየተባለ አይደለም። ማለት አንዳንዴ መቼም ይሄ በጣም silly ነገር ነው።
ይሄ ለሰሚ ይጠፋዋል ብዬ አይደለም። እንዲያውም ክርስቲያኖች ትጉ ሰራተኞች ናቸው። ግን አትጨነቁ ነው የተባለው። ከነዚህ ነገሮች የሚበልጥ አለ። እሱ ምንድን ነው? ጽድቁና መንግስቱ ነው። ይበልጣል። እግዚአብሔር ከእናንተ ጋር ያለው ግንኙነት ህብረቱ ይበልጣል። አስቀድማችሁ መንግስቱን ፈልጉ። ይኸው ነው በቃ። የእግዚአብሔርን መንግስት ፈልጉ። እግዚአብሔርን ራሱን ፈልጉ። ማንኛውንም ነገር ከእግዚአብሔር በላይ አጥብቆ መራብ ለክርስቲያን ቀንደኛ ጠላቱ ነው የሚለው ፓይፐር ለዚህ ነው። ያው ፓይፐርም አጠቃላይ ትምህርቱን እንትኑን በጠቅላላ ሳየው የሚገርም የሚጠቀልልልኝ አንድ ነገር አለ። ይጻፍ፣ ይስበክ፣ ያስተምር። ያው Christian hedonist ነው እንደምታውቁት ፓይፐር። የዛ የደስታ የክርስቲያን ደስታ ምንጭ እግዚአብሔር ራሱ ከእግዚአብሔር ጋር የሚደረግ እሱን መፈለግ፣ የእሱን ክብር መፈለግ፣ በእሱ ደስ መሰኘት መሆኑን ይናገራል። እና እሱን የሚናገርበት ላይ እግዚአብሔር በሕይወታችን እንዲከብር ምን እናርግ? የብዙዎቻችን ጥያቄ ይሄ አይደለም? አሁን ራሱ ክብር ስንል እኮ ትርጉሙን ቀይሮ ነው ወደ ጭንቀት የወሰደን። ምክንያቱም እግዚአብሔር ለእንትና የሰራለትን G+ ስንት አይቶ አከበረው እኮ ሲባል አሃ ለካ ክብር ይሄ ነው ይላል ሰው። ጌታ በእኔ እንዲከብር በዚህ ዓመት ይቺ መኪና መለወጥ አለ ምናምን ይላሉ። እና ክብር ነው አሁን። ታዲያ መቼ ነው እግዚአብሔር የሚከብረው? እንዳልኳቸው የፓይፐርን እኮ ልጠቀም ነው። እንዲህ ይላል፣ God is most glorified in us when we are most satisfied in him። አራት ነጥብ። እሱ full stop ነው ያደረገው። ማለት ይሄ በቃ እግዚአብሔር የበለጠ በእኛ የሚከብረው እኛ የበለጠ በእርሱ ደስ ስንሰኝ ነው፣ በእሱ ስንረካ ነው። ከብዙ ኮተቶች ጀርባ ሮጠን አይደለም እግዚአብሔር በእኛ ህይወት የሚከብረው። እስራኤል ምን አተረፈ? በምድረ በዳ የተሰጠውን መና ሳይቀር እንደናቀ አይታችኋል። ግን ወደቀ። እግዚአብሔር ከነሱ በሚበዙት ደስ አላለው። እግዚአብሔር በየዕለቱ መባውን ሰብስቡ አለ። ከሰንበት በፊት ሁለት እጥፍ ትሰበስባለህ፣ ከዛ ቀን ውጭ ግን የየዕለት የየዕለት አስገባ ሲለው ዲንዲማ እንዴት ይኖራል? መሆን እኮ ያለበት በዛ አድርጎ ሰብስቦ አከማችቶ ለከርሞ አለኝ እንዲህ መቼ እንደምንደርስ አይታወቅም። እንዴ አንዴ ወጥተን ቀርተናል በዚህ ምድረ በዳ። ስለዚህ ጥሩ እኔ የት እንዳስቀመጡት ሁሉ አላውቅም። በየድንኳናቸው ውስጥ በዛ አሸዋ ላይ በጨርቃቸው እያሰሩ ያስቀምጡ ከመሩ። ስንከምር ነው እኛ ረፍ ምንል የሚመስለን እንዴት እንደምንተላለፍ ይኸው ከእግዚአብሔር። ለዛ ነው ያነሳሁት። ግን እኮ እግዚአብሔር ለነሱ በምድረ በዳ እንጀራ አዘጋጅቷል። መና የውድቀት ያመጣብን ማስተዋላችን የሚነጥቀው ነገር እስከዚህ ድረስ ይሄዳል። ከሰማይ እንጀራ ወርዶ የሚበላ ሰው ለነገ ብሎ የሆነ ነገር ሰብስቦ ያስቀምጣል። ስሙን እንኳን የማያውቁትን ነገር ግን የሚበሉት ነገር። ሰውም የሰማይ የማን ነው የመላእክት እንጀራ በላ የተባለውን ነገር መላእክት እንጀራ ይበላሉ ወይ እኔ ምን አውቃለሁ ስለሚል ነው ዘማሪው ስለሚል ነው እንጂ ይብሉ አይብሉ አላቅም። ግን የመላእክት እንጀራ ሰው በላ ይላል ያን ሲያስታውስ። እና አንድ ቀን ጠዋት ሲሄዱ በዚህ ምድረ በዳና አታልቁም፣ እግዚአብሔር በዚህ ምድረ በዳ እንጀራ ያዘጋጃል ወይ? እንደዚህ ነው ምድረ በዳውን የሞሉት። ያዘጋጃል፣ ሂድና ንገረው፣ ጠዋት ተነስተህ ጎብኝ በለው። ህዝቡ ጠዋት ሲወጣ እንደ ሙጫ አገሩ ምድሩ ላይ እንጀራ ተዘርቷል። እየሰበሰበ ሲገባ እና አንዱ ለአንዱ አንተ ይሄ ነገር ምንድን ነው አለው። ያም ለዛ ምንድን ነው? ምክንያቱም በ Hebrew ምንድን ነው ማለት ማና ማለት ነው። ማና ማለት ምንድን ነው ምንድን ነው ምንድን ነው ሲል ስሙ ምንድን ነው ሆኖ ቀረ። እንደዚህ ነው የሆነው። በቃ ስም እንኳን ሊያወጡለት አልቻሉ። እግዚአብሔር በምድረ በዳ በምንድን ነው 40 ዓመት ህዝቡን መግቦ ማኖር ችሏል። ማለት ተርጉም የሆነው እኮ በመና ማለት በምንድን ነው ማለት ነው። መና የሚል ስም ያለው ሰው ካለ ስሙ ምንድን ነው ማለት ነው። ለምሳሌ አሁን ልል የፈለግኩትን አግኝታችኋል። በቃ እግዚአብሔር በምንድን ነው ያለው? እንዴት ነው የምንጩ የገቢው ምንጭ ምናምን ይጣራ ምናምን የማይባል ማለት ነው። የእግዚአብሔር የቸርነቱ የልግስናው እጅ የሚያኖረው እውነተኛ ክርስቲያን ምንድን ነው ይሄ ነገር ሰውዬ በቃ ምንድን ነው እያልክ አንተ ራስህ እያልክ ምንድን ነው ግን እንዲህ ነበር አሁን እኔ እንትን ያደረኩት እንዲህ ያኖራል። አሁን እውነት ለመናገር ያኖራል። አሁን እኔና እናንተ ይኖር ነው በዚህ ዘመን ኢትዮጵያ ውስጥ ያኖራል። የኛ ድካም በህይወት አንድ ቀን አሳድሮ ያኖራል። ይሄ በጣም ዝም ብሎ ይሄ ግን አንዳንዴ ደግሞ ግራ ይገባል። ራሱ መኖራችን ወጥተን መግባታችን ክብር ለእግዚአብሔር ለአምላካችን ይሁን። ለማንኛውም ወደዛ ውስጥ ምንድን የወሰደኝ? የደስታችን ምንጭ እግዚአብሔር ራሱ ነው። እግዚአብሔርን ብቻ መራብ እሱን እንድንፈልግ ያደርገናል። የሰው ልጅ ሁለንተናዊ ግብር እሱን ማክበር በእርሱም ደስ መሰኘት ብቻ ነው። ሰዎች በሚያስፈልጋቸው ምድራዊ ጉዳዮች ምክንያት እየተጨነቁ ነው ብለናል የጀመርነው። በቃ ጤናማ ያልሆነ መጨነቅ ውጤታማ እንዳንሆን ያደርገናል ብለናል። ይሄን ነው ያልነው። የህይወት ፈተናዎችን መቋቋም እንዳንችልም ሊያደርገን ይችላል። ስለዚህ በከንቱ አትጨነቁ። ወደ ድብርትም ሊመራ ይችላል። በከንቱ አትጨነቁ። ስለ በሽታ፣ ስለ ቫይረሶች፣ ስለ ፋይናንስ፣ ስለ ቤተሰብ፣ ስለ ትዳር፣ ስለ አገር፣ ስለ ቤተ ክርስቲያን፣ ስለ ጨው፣ ስለ ስኳር ብዙ ማንለው የለም። እኛ ሰው አትጨነቁ። ሰላም ለእናንተ ይሁን። ጭንቀት ፍርሃትን ነው የሚያመጣው፣ መርበትበትን ነው የሚያመጣው፣ ጫና ነው የሚያመጣው፣ ድባቴ፣ ድንጋጤ፣ ውጥረት ነው የሚያመጣው። አይጠቅማችሁም። የምትለውጡት የለም። አልለወጥንም። ያሻሻልነው ተጨንቀን የለወጥነው የለም። ስሩ፣ ትጉ፣ ግን አትጨነቁ። ይሄ መፍትሄው እሱ ነው። ለምን አለን? እኛ መለወጥ ስለማንችል፣ ነገ በእኛ እጅ ስላልሆነ፣ የሚያስብልን አምላክ ስላለንና እኛ መፈለግ ያለብን እሱኑ ስለሆነ ነው። ጽድቁን መንግስቱን ምን በሉ ፈልጉ፣ ሌላው ይጨመርላችኋል። ለምን ጳውሎስ ምን አለ? የእግዚአብሔር መንግስት ፍቅርና ሰላም በመንፈስ ቅዱስ የሆነች ደስታ ናት እንጂ መብልና መጠጥ አይደለችም። After all መብልና መጠጥ እርግጥ ነው ተገለባብጦብናል። ለምን እንጀራ ክብር አግኝቶ እኮ የስብከት ርዕስ ሆኗል። ያው የምታውቁት ነገር ነው አይደለም? ትይዛ ተወርሳ እንትኑን ትወስደዋለህ። አይዞ አሁን እንዲህ ነው የምንለው፣ የኔ ነው በል፣ አምጣ በል፣ ና በል ብለን ስለለዋወጡና ስላዞሩብን ነው እንጂ መብልና መጠጥ አይደለም የእግዚአብሔር መንግስት። ስለዚህ አትጨነቁ። መፍትሄውን ኢየሱስ ሲነግር ምን አለ? በከንቱ አትጨነቁ፣ በአንዳች አትጨነቁ። ህይወታችን በጣም አስፈላጊ በሆነው ላይ እንደገና ማስተካከልና ማተኮር አለብን። በዚህ ልጨርስ፣ መቼም ይቆጨኛል ሳልነግራችሁ የምቦጣ። ዎልተር ኬሊ የሚባል comic፣ ህዝብ አጫዋች፣ ይሄ ምንድነው ኮሜዲያን አይነት ያለው ነው። አንዴ ምን ይላል? Satirical በሆነ መንገድ ነው የሚለው። "When I don't have anything to worry about, I begin to worry about that." እና ምናልባት ለጥቂቶች፣ ሁላችሁም ገብቷችሁ አብዛኞቻችሁ ሊያ ያለው አንዳንዴ በቃ በጣም paraphrase ላድርገውና እማልጨነቅበት ነገር ይገጥመኛል አለ ቀን እና መጨነቅ ሳቆም ለምን አልተጨነኩም ብዬ መጨነቅ እጀምራለሁ ነው ያለው። ውድቀት እንደዚህ አድርጎናል። ግን ቃሉ እንዲህ ይለናል፣ ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ደግሜ እላለሁ ይላል እንዴ? ደስ ይበላ እሱ ምን በወጣው ምን አለበት እንዳንል እስር ቤት ነው። አያችሁ፣ ግን ምን በሉ ይላል፣ ደስ ይበላችሁ። አይ የአፍ ልማድ ነው እንዳንል፣ የአፍ ልማድ ማለት ያው የለመነው ጌታ ይባርክ። አንዳንድ ሰዎች ተናደው እንኳን ሲሉ ጌታ ይባርክ የሚሉት አይነት እንደሱ ነው እንዳንል ደግሞ ደግሜ እላለሁ፣ consciously እላለሁ ደግሜ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ ይልና ጌታ ቅርብ ነው። ይሄ ማለት immanence የሱ ክሱት የሆነ ሁሌ በመሃላችን ያለው የመገኘቱ ቅርበት የሚለውን አለን። በዚህ ምንባብ መሰረት እግዚአብሔር እንደሱም ነው። ይሄ ምንባብ ጌታ ቅርብ ነው የሚለው ኤስከቶስ ነው። ከኤስከቶስ eschatologic ይኸው እየመጣ ነው፣ ጌታ ሊመጣ ነው፣ ቅርብ ነው፣ ጌታ ቅርብ ነው። ስለዚህ ደስ ይበላችሁ። ታዲያ የእናንተ ስራ ምን ይሁን? በነገር ሁሉ በጸሎትና በምን በምልጃ ከምን ጋር? ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ስለዚህ የተወሰነ የተወሰነውን ተጨነቁ ያላልኩን ለምንድን ነው? በአንዳች አትጨነቁ ነው የሚለው። በምንም አትጨነቁ። በቃ ስለ እንትን አትጨነቅ፣ ያረ ጉዳይ ዘመኑ ጊዜው በቃ አትጨነቅ፣ አትጨነቁ። አሁን ጎናችሁ ላለ ሰው እንዲህ በሉ ይባላል አይደለም? እኔ አሁን ጎናችሁ ለሚለው ሳይሆን ለራሳችሁ እስቲ እንበለው፣ በአንዳች አትጨነቅ፣ አትጨነቂ፣ በአንዳች አትጨነቅ፣ በአንዳች አልጨነቅ።
ጌታ ቅርብ ነው። በሱ ደስ ይበላችሁ፣ ሰላምም ይብዛላችሁ። የመንግስቱ ጥበብ ኃይል ያግኛችሁ። እንጸልይ።